ሰላም ሰላም፣ እንደምን ቆያችሁ? ናኒ ድራማዎች ነን። Destined with You የተሰኘውን በ2023 ለእይታ የቀረበውን ምርጥ ተከታታይ የኮሪያ ድራማ ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ቻናላችንን subscribe በማድረግ ቤተሰብ እንዲሆኑ እንጋብዛለሁ። አብራችሁን ቆዩ። ሊሆንግ የምትሰራው በአካባቢ ውበትና ጥበቃ ስር ነው። ታዲያ ይሄ ስራዋ ዘወትር ከእያንዳንዱ ነገሮች ጋር እጅግ በጣም ፈታኝ ነገር ይገጥማታል። ታዲያ ሊሆንግ ከምትሰራበት እዚህ ካለው ቅርንጫፍ ሆንጁ ሲቲ ወደሚባል ለመሄድ ትገደዳለች። ይሄ ነገር ግን በጣም ያስደነግጣታል። ምክንያቱም ደግሞ እዛ አለቃ ሆኖ የሚሰራው ከዚህ በፊት በጣም ያሰቃያት የነበረ ሰው ነበር። ምንም አማራጭ የሌላት ሊሆንግ ወደ አዲስ ወደ ተመደበችበት መስሪያ ቤት ትሄዳለች። ታዲያ ሊሆንግ ስትሄድ እንደጠበቀችውን ያገኘችው አሁንም አለቃዋ አይወዳትም። ፊቱን እንኳን ፈገግ ለማድረግ አልሞከረም። ታዲያ እሷም ምንም አማራጭ የሌላት ሁሉን ነገር በጸጋ ለመቀበል ትሞክራለች። አለቋም እንደለመደው ብዙ ትዕዛዞችን ይሰጧታል። እዛ በምትሰራበት ቦታ ያሉት አዲስ ሰራተኞች ራሱ እሷን ሊረዷትም ሆነ ምንም ነገር ሊያደርጉላት እንኳን አልሞከሩም። በመጀመሪያ የስራ ቀኗም ሊሆንግ ምሳ ብቻዋን ለመብላት ትገደዳለች። አጠገቧ ያሉት ሴቶች ስለ አንድ ወንድ መናገርና ስለ ውበቱ ማድነቅ ይጀምራሉ። ቀና ብላ ለመመልከት ትሞክራለች። ይሄ ሰው ሚስተር ኮን ሲባል እሷ በምትሰራበት ከንቲባ ጽሕፈት ቤት ውስጥ የከንቲባው አማካሪ ነው። ሊሆንግ እንዳየችው ነበረ ከሱ ጋር የአይን ፍቅር ያይዛት። ቀና ብላ እየተመለከተች ሳለ ሲያያት በድንጋጤ ወዳገኘችው የምግብ ሳህን ውስጥ ትዘፈቃለች። ሊሆንግ በምትሰራበት ከተማ ውስጥ አንድ ቦታ አለ። እሱም በጣም አደገኛ በመሆኑ የተነሳ መናፍስት አሉበት ብሎ ስለሚታመን ብዙ ዩቲዩበሮች እየሄዱ እዛ ቪዲዮ ይቀርጹና ይጎዱ ነበር። ታዲያ እንደተለመደው በአሁኑ ግን ዝም ሊሉ ያልቻሉ ወላጆች መጥተው ወደ መስሪያ ቤታቸው መጮህ ይጀምራሉ። ያን ቦታ እስከ መቼ እንደማያፈርሱትና ምን ያህል ወጣቶች አደጋ ውስጥ ሲገቡ እንደሚመለከቱ የልጁ ቤተሰቦች መጮህና መናደድ ይጀምራሉ። ታዲያ በዚህ መሀል ሊሆንግ ጉዳዩን እሷ እንደምትይዘውና ቦታውን እንደምታስፈርሰው እያለቀሱና እያዘኑ ላሉት ወላጆች ቃል ትገባለች። አለቃዋም ይህንን ነገር ካላደረገች እንደሚያባራት ይነግራታል። ወደ ተባለውን ቦታ ከስራ ባልደረባዋ ጋር ብትሄድም ነገር ግን ብቻዋን ለመሄድ ትገደዳለች። ምክንያቱም ደግሞ ፈቃደኛ ስላልነበረች ጓደኛዋ። ቦታውንም ስታየው እጅግ በጣም የሚያስፈራና ከተባለለት በላይ የሚያስደነግጥ ነው። በቀዳዳ ለማየት ስትሞክር አንድ ሰውን በማየቷ እዛው faint ሰርታ ትቀራለች። ከሰዓታትም በኋላ ጓደኛዋ መታ ቀስቅሳት ይሄዳሉ። ለአለቋም ቦታው እጅግ የሚያስፈራ እንደሆነና ነገር ግን ማንም ሊኖርበት የማይችል ባለቤቱ ማንም የማይታወቅ እንደሆነ ትነግሯለች። ይህንን ነገር ታዲያ አለቋ በቀላሉ ሊቀበላት አልቻለም። ባለቤት የተባሉትን ሰዎች በፍጥነት አግኝታ ቦታውን ለማስፈረስ ፈቃድ እንድትጠይቃቸው፣ ይሄ ካልሆነ ግን ወደ ስራ ደግማ እንዳትመጣ አይኗን ማየት እንደማይፈልግ ይነግራታል። አማራጭ ያጣችው ሊሆንግ በአካባቢው እድሜያቸው ጠና ያሉ ጋር ሄዳ ለመጠየቅ ትሞክራለች። እነሱም አንድ ወጣት እንደሆነ ባለቤቱ ስሙንም ሁሉንም ነገር የሚገኝበትን አድራሻ ሁሉ ለሊሆንግ ይሰጧታል። ያ ሰው ጃንግሺ ይባላል። ጃንግሺ እጅግ በጣም የተመሰከረለት ሀብታምና ታዋቂ ጠበቃ ሲሆን እሱ በሚከራከርበት አንድም ቦታ ላይ ሳይቀር ተሸንፎ አያውቅም ነበር። ታዲያ ይሄ ሰው አንድ እንግዳ የሆነ ነገር ነበረበት። እሱም ደግሞ ዘወትር ማታ ማታ ላይ ማንም ሰው የማያየውና የማይሰማው አንድ እጅ ይመጣበት ነበረ። በመጀመሪያ ሲመጣበት እንደተቃጠለ ሆኖ የሚመጣ ሲሆን በሁለተኛው ግን ደም ጎርሶ ነበር የሚመጣው። ታዲያ ይሄ እጅ ከማስፈራቱምና ነገሮችን በጣም ከመወሳሰቡ በላይ ጃንግሺ በጭንቅላቱ ላይ ከፍተኛ የሆነ የነርቭ ህመም ይታመም ነበረ። ታዲያ ይህን ህመሙን ዶክተሮች ራሱ ሊፈቱት ያልቻሉት ትልቅና ከባድ ውስብስብ ህመም ነበረ። ሊሆን ግን በተሰጣት መረጃ መሰረት ጃንግሺ ወደ ተባለው ጠበቃ ትሄዳለች። ታዲያ ፊቱን ስትመለከት የዛኔ ቤቱን ለመጎብኘት ስትሄድ መሬት ላይ ወድቃ ምንም አይነት እርዳታ ሳያደርግላት የሄደው ያ ሰው ጃንግሺ በመሆኑ እጅግ በጣም አብዝታ መናደድና መበሳጨት ትጀምራለች። እንዴም በዛ ሁኔታ ውስጥ ጥሏት ሊሄድ እንደቻለ ብትጠይቀውም ነገር ግን ጃንግሺ እዛ ቦታ ላይ ምን እንደምትሰራ ይልቁንም እንዳያሳስራት ከዚህ እንድትወጣ ይነግራታል። ይሄ ነገር ታዲያ ሊሆን ግን እጅግ በጣም ያናድዳታል። ምክንያቱም ካሰበችው በላይ ጃንግሺ የተባለው ሰው እጅግ በጣም ደረቅና ኩራተኛ ነበርና።
ምንም ማድረግ ያልቻለችው ሊሆንግ ነገሩን በሰላም መፍታት ስላልቻለች ቢሮን ጥላ ትወጣለች። ወደ መስሪያ ቤትም ስትመለስ ከሱ የአይን ፍቅር የያዛት ሚስተር ኮን ላይ የሰራተኞች አመፅ በመነሳቱ ምክንያት እሱ ላይ አንድ ሰው ውሃ ሊደፋ ትመለከታለች። ፈጥና መታ በሚስተር ኮን ፋንታ እሷ ውሃውን በጸጋ ትቀበላለች። ታዲያ ይሄ ነገር ሚስተር ኮንን እጅግ በጣም ያስደነግጠዋል። ሊፍት ውስጥ ከገቡ በኋላ ይሄንን ነገር በፍጹም ለማንም ቢሆን ማድረግ እንደሌለባት፣ አሲድ ቢሆን ራሱ ትልቅ ጉዳት እንደሚያስከትልባት ይነግራታል። ላደረገችለትም ነገር እጅግ በጣም አመስግኗት እዚህ ሰራተኛ መሆኗንና ሌሎች ሌሎች ነገሮችን ከሊሆንግ ጋር መነጋገር ይጀምራል። ታዲያ ሊሆንግ ይሄ ነገር እጅግ በጣም አስደስቷታል። ምክንያቱም ደግሞ ከሚስተር ኮን ጋር እንድትቀራረብ መፍትሄ ሰጥቷታልና። አማራጭ የሌላት ሊሆንግ በነጋታ ወደ ጃንግሺ ቢሮ ትመጣለች። እዚህ ምን ልትሰራ እንደመጣች ጃንግሺ ይጠይቃታል። እሷም አለቋ ስላስገደዳትና እንዲሁም አማራጭ ስለሌላት ከሱ ጋር ያለውን ነገር ካልጨረሰች ከስራ እንደምትባረርና ሌሎች ውስብስብና አሳዛኝ የህይወት ታሪኳን ለጃንግሺ መስማት ባይፈልግም እንኳን በሀዘንና እንባ በተሞላበት ስሜት ትነግሯለች። ይሄን ነገር መቋጨት የፈለገው ጃንግሺ የቤቱ ባለቤት እሱ እንዳልሆነና አያትየው እንደሆነች እሷን እንድታናገራት ነግሮ አድራሻ ይሰጣታል። ሊሆንግም ወደ ተባለች ቦታ ትደርሳለች። አያትየውንም ካናገረቻት በኋላ ቀጥታ ያደረገችው ለጃንግሺ መደወል ነው። ጃንግሺ የሰማውን ነገር ሊያምን አልቻለም። ምክንያቱም ደግሞ አያትየው ቦታው እንዲፈርስ ፈቃድ መስጠቷን ነበር የነገረችው። ፈጥኖ ወደ አያትየው ሲያመራ ቦታው ሲፈርስ አንድ ሳጥን እንደሚያገኝ፣ ያን ሳጥን ለሊሆንግ እንዲሰጣት፣ በሽታውን የሚያድንለትና ትልቅ ሚስጥር የያዘ ሳጥን እንደሆነ፣ ምንም እንዳይፈራና እሷን እንዲያምናት ትነግሯለች። ይሄ ነገር ታዲያ ለጃንግሺ እንግዳ ነገር ነበር የሆነበት። ምክንያቱም ከዚህ በፊት ብዙ ቢጠይቃትም እንዳይፈርስ ከልክላው ነበርና ቦታው መናፍስት ያሉበት በመሆኑ የሚታመን በመሆኑ በተለያዩ ጸሎቶች አድርገው ቦታውን ያፈርሱታል። እንደተባለውም ጃንግሺ አንድ ሳጥንን ያገኛል። አምጥቶም ለሊሆንግ ይሰጣታል። ሊሆንግ ስታየው እንግዳ ነገር ይሆንባታል። ምክንያቱም ደግሞ ያ ሳጥን ምንም አይነት መክፈቻ የሌለውና ጥርቅም ብሎ የተዘጋ ነበረ። ቁልፉም በፍጹም ሊከፈት የማይችል በመሆኑ ሊሆንግ በመዶሻም ሆነ በተለያዩ ነገር ለመስበር ብትሞክርም እምቢ ይላታል። ማታ ላይ ጃንግሺ ደውሎ ከፍታው እንደሆነ ይጠይቃታል። እሷም በምንም ብትሞክረው አልከፈት እንዳላትና ተስፋ እንዲቆርጥ ትነግሯለች። እሱ ግን እየተከታተለ እንደሚደውልና ሳጥኑን ስከፍተው እንድትነግረው ይነግራታል። ሚስተር ኮን ከተማቸው ብዙ ጊዜ እየተሸነፈ ስለሆነ አዲስ ጠበቃ ሊያመጣ እንዳሰበ ለከንቲባው ይነግረዋል። ታዲያ በቀጥታ ያመራው የእሱ ጓደኛ ወደ ሆነው ወደ ጃንግሺ ነበረ። ጃንግሺም የተጋነነ ክፍያ እንደሚከፍለውና ከተማ ጽሕፈት ቤታቸውን እንዲቀላቀል ይነግረዋል። እሱም ላስብበት ብሎ ይነግረዋል። ማታ ላይም ጃንግሺ እንደለመደው ሳጥኑን ከፍታው እንደሆነ ብሎ ይጠይቃታል። ነገር ግን እንዳልተከፈተ ትነግረዋለች። ጠዋት ላይ ጃንግሺ ከሚሰራበት መስሪያ ቤት መልቀቂያ ያስገባል። መልቀቂያ ያስገባው አዲስ ስራ በማግኘቱ ብቻ ሳይሆን አለቃቸው በጣም አስቸጋሪና መጥፎ ሰው ስለነበረ ነው። ታዲያ ሊሆንግ አንድ ቀን ብቸኝነቷንና የአባቷን መሞት እያሰበች ስታለቅስ አንድ ድምፅ ትሰማለች። ያም የሳጥኑ መከፈት ነበረ። ሳጥኑን ከፍታ ስታየውም አንድ መጽሐፍ ታገኛለች። መጽሐፉ ላይም ለውበት፣ ለመስተፋቅር የሚሉ የተለያዩ ጽሑፎች ነበር ያሉት። ይሄን ነገር ማን ሊቀልድበት እንደቻለና በዚህ ዘመን እንዲህ አይነት ነገር መኖሩ አስገርሟት ሳጥኑን መልሳ ትዘጋዋለች። ጠዋት ላይ ወደ ስራ ስትመጣ ጃንግሺን ታገኘዋለች። ሳጥኑን ከፍታው እንደሆነ ብሎ ሲጠይቃት የማይረባ ነገር እንዳለውና ቀልድ እንደሆነ ምንም ቁም ነገር የሌለው እንደሰጣት ትነግረዋለች። እያንዳንዱ ነገር ልጅ ለማግኘት ለፍቅር የሚል የማይረባ ጽሑፍ ማንቀልዶበት እንደከተተው ትነግረዋለች። ይሄ ነገር ግን ታዲያ እሱ እንደ ቀልድ ሊወስደው አልቻለም። የምታወራውን ነገር በጥሞና ያዳምጣት ነበረ። ታዲያ በዚህ መሀል ሚስተር ኮን ይመጣል። አዲሱ የከንቲባ ጠበቃ ካሁን በኋላ ጃንግሺ እንደሆነ ይነግራታል። ሁለቱም መተዋወቃቸው ለሚስተር ኮን እንግዳ ይሆንበታል። ታዲያ በዚህ መሀል የምትወደው ሰው ስለመጣ ሊሆን ከመደናገጥ ውጪ ምንም ነገር ልታደርግ አልቻለችም ነበር። ሚስተር ኮን ከሄደ በኋላ አንድ ገጽ ብቻ ከእሷ እንደሚፈልግ ይነግራታል። ማታ ላይም ከስራ ከወጡ በኋላ ተያይዘው መጽሐፉን ካየ በኋላ ወደ ቤቱ ይመለሳል። ጠዋት ላይ ወደ ስራ ስትገባ ሊዮን የተባለችውን ሴት ታያታለች። እቺ ሊዮን የተባለችው ሴት አሁን ላይ የጠበቃ ጃንግሺ ፍቅረኛ ስትሆን በፊት ላይ ከሊሆንግ ጋር አብሮ የተማሩ ሲሆን እጅግ በጣም የሚጠላሉና ሊሆን ግን ትምህርት ቤት ብዙ ያሰቃየቻት ሴት ነበረች። አሁን ላይ ይቅርታ ለመጠየቅ ነበር የመጣችው። እቺ ሴት ታዲያ የከንቲባውም ሴት ልጅ ነበረች። ማታ ላይ እራት ለመብላት የስራ ባልደረቦቿ ጋር ለመቀላቀል ትመጣለች። ታዲያ የማይወዳት አለቃና አለቅየውን የሚደግፉ የስራ ባልደረቦቿ አብራቸው እራት እንድትበላ አልፈለጉም። ታዲያ በዚህ መሃል እየተጨቃጨቁ ሳለ በመሃል ሚስተር ኮንና ጃንግሺ እራት ለመብላት ይመጣሉ። መቀላቀል እንደሚችሉም ለሌሎች የስራ ባልደረቦቹ ይጠይቃቸዋል ሚስተር ኮን። ይሄ ነገር ታዲያ ደስተኛ ያደረገው ሊሆን ግን ብቻ ሳይሆን ሌሎችንም የስራ ባልደረባ ነበረ። አዲስ የመጣውን ጠበቃም እንዲተዋወቁ ይነግራቸዋል። እራት በልተው ከጨረሱ በኋላ ሊሆንግ ለሚስተር ኮን መናገር የምትፈልገው ነገር እንዳለ ጠርተው ወደ ውጭ ይወጣሉ። ምንም እንኳን ብትፈራ ለሱ ያላትን ስሜት ሳትደብቅ ትነግሯለች። ነገር ግን ሚስተር ኮን ቆሌዋን ነበር የገፈፈው። ምክንያቱም እሷን እንደማይወዳትና ላደረገችለት ነገር ምስጋና ነው እንጂ ከእሷ ጋር ምንም ነገር እንደሌለው ደግሞ ደጋግሞ ይነግራታል። ከሱ የተሻለ ሌላ ጥሩ ሰው እንድትፈልግ ነግሯት ጥሏት ይሄዳል። ታዲያ ይህ ሁሉ ነገር ሲፈጠር ጃንግሺ ቆሞ እየሰማ ነበረ። ምንም ነገር ሳይናገራት ቆሞ ቀልዶባት ይሄዳል። ታዲያ ጠዋት ላይ ሊሆንግ ወደ ስራ ስትመጣ የመስሪያ ቤቱ ሰዎች እሷን እያዩ እየተሳሳቁ ነበር። ይሄ ነገር ግራ ያጋባት ሊሆንግ ገና ትንሽ ሳትራመድ አለቋን ታገኘዋለች። በተፈጠረው ነገር እንዳዘነ ይነግራታል። ሁሉን ነገር የተፈጠረውን ይነግራታል። ቀጥታ ያመራቸው ወደ ጃንግሺ ነበረ። ምክንያቱም ደግሞ በመስሪያ ቤቱ ድረገጽ ላይ ሊሆንግ የተባለችው ሰራተኛ ሚስተር ኮን አልፈልግሽም አላት ተብሎ post ተደርጎ ነበርና ይሄንንም ነገር እሱ እንዳላደረገው ትጠይቋለች። እሱም በፍጹም ይሄንን ስራ እሱ እንዳላረገ የተጻፈውን ጽሁፍን ሲያነብላት እኔ እንዲህ አይነት ጽሁፍ እጽፋለሁ ወይ ብሎ እያንዳንዱን ነገር የሚያስጠላ የተጻፈውን ነገር ፊት ለፊቷ ላይ ማንበብ ይጀምራል። ይሄ ነገር ታዲያ ሊሆን ግን እጅግ በጣም ማናደድና ማበሳጨት ይጀምራል። ፎቶ ከተነሳበት angle አንጻርና እሱ የቆመበት አንጻር ተመሳሳይ እንዳልሆነ ሌሎች ሰዎችን እንድትፈልግ ይነግራታል። ይሄ ነገር በጣም ያሳዘናትና ያበሳጫት ሊሆንግ ወደ ቤቷ መጥታ መስተፋቅር የሚለውን ነገር ለመስራት ትሞክራለች። እያንዳንዱ የሚያስፈልገውንም ነገር ማድረግ ትጀምራለች። ታዲያ በመንገድ ላይ የነበረው ጃንግሺ እንደተለመደው ያ በደም የተነከረ ቀይ እጅ መቶ እሱን ማሰቃየት ይጀምራል። ብዙ እየታገለም ሳለ መኪናውን እንኳን ማቆም ያቅተዋል። ለመጋጨት እንደምንም ብሎ ተርፎ ካለመጋጨት ራሱን ያተርፋል። ጥግ ላይም ወዳገኘው አበባዎች ወደ ተተከለበት ብረት እንደምንም ራሱን አስታኮ ነፍሱን ለማዳን ይሞክራል። ታዲያ ሲያመራ የነበረው ፍቅረኛውን ናዮንን ለማግኘት ነበረ። እሷንም ካገኛት በኋላ ግንኙነታቸውን ማቋረጥ እንደሚፈልግና ለጥቂት ጊዜ ማረፍ እንደሚፈልግ ይነግራታል። ይሄ ነገር ቢያሳዝናትም ምንም አማራጭ አልነበራትም። ጠዋት ላይ ሊሆንክ ወደ ስብሰባ አዳራሽ ትመጣለች። የሰራችውንም የመስተፋቅር ውሃ ተጠንቅቃ ሚስተር ኮን የሚቀመጥበት ቦታ ላይ የተቀዳውን ውሃ ከደፋችው በኋላ እሷ የሰራችውን መስተፋቅር ጨምራ አስቀምጣ ትጓዛለች። ታዲያ ቦታው ላይ የምትወደው ሚስተር ኮን እንደተቀመጠና እንዳልተቀመጠ ለማየት እንዲሁም ጠጥቶታል ወይስ አልጠጣውም የሚለውን ነገር ለማየት ሊሆንግ ቆማ እያንዳንዱ ነገር መመልከት ትጀምራለች። ታዲያ በዚህ መሃል ያሰበችው ነገር ሊሳካላት ጥቂት ደርሷል። ምክንያቱም ውሃውን ያነሳው ሚስተር ኮን ነበረ። እንዲጠጣውም በጸሎትና በጉጉት ላይ ሆና ሳለ ስልክ ተደውሎላት ትወጣለች። ቃል በገባችለትም መሰረት ማታ ላይ ከጀንግሺ ጋር ወደ አንድ ቦታ ሄደው እሱም በሽታውን የሚያድነውን ከመጽሐፉ ላይ በሽታ ለመፈወስ የሚለውን ትሰራለታለች።
ወደ ከተማም ለመመለስ በዝግጅት ላይ ሳሉ ስልኳ ይጮሃል። አልፈልግሽም ያላት ሚስተር ኮን ወደ ስልኳ ይደውላል። ይህ ነገር ታዲያ ጃንግሽም ነበር ያስገረመው። ሊያገኛት እንደሚፈልግና ስለ እርሷ በጣም እንደተጨነቀ ለምን እንደጠፋች ጭምር አብዝቶ ይጠይቃታል። ታዲያ ይህንን ነገር ሲያይ ጃንግሺ የማያውቀው የንዴት ስሜት ይሰማዋል። ሚስተር ኮንም ስትመጣ እራት ሊጋብዛት እንደሚፈልግ ይነግራታል። ታዲያ ይሄ ነገር በውስጧ ሊሆንግ የሰራችው ነገር እንደተሳካ እርግጠኛ ሆና ነበር። ማታ ላይ ከተመለሱም በኋላ እራት ለመብላት ከሚስተር ኮን ጋር ቁጭ ብሎ ሲመለከት ጃንግሺ ንዴቱን መቆጣጠር አልቻለም። ነገር ግን ታዲያ በዚህ መሃል አንድ ነገር ማሰብ ይጀምራል። ምን ሆኜ ነው ብሎ ወደ መስሪያ ቤቱም ከተመለሰ በኋላ የጥበቃውን ሰራተኛ የስብሰባ ቀን የተቀዳውን ቅጂ እንዲያሳየው ይጠይቀዋል። ታዲያ ሲመለከት ሊሆንክ የተቀመጠውን ውሃ ቀይራ አዲስ ውሃ ስትቀዳ ያያል። ታዲያ ያንንም ውሃ ሚስተር ኮን አልነበረም የጠጣው፣ ይልቁንም የእሱ መስሎት አንስቶ የጠጣው ጃንግሺ ነበረ። ታዲያ ይሄ ነገር አብዝቶ ያስደነግጠዋል። ወደ ሊሆንግም መጥቶ የሰራችውን መስተፋቅር ሚስተር ኮን ሳይሆን የጠጣው እኔ ነኝ ብሎ ለሊሆንግ ይነግራታል። ክፍል 2 ይቀጥላል። አብራችሁን ስለቆያችሁ አመሰግናለሁ። ቻናላችንን subscribe ያድርጉ። ክፍል 2 በቅርቡ።